በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በእመቤታችን ፍቅር ተስባችሁ በምሕረት አደባባይዋ ለይቅርታ፣ ለሱባኤ፣ ለጉባኤ፣ ለንስሐ የተሰበሰባችሁ አባቶችና እናቶች፣ እህቶችና ወንድሞች፣ ኦርቶዶክሳውያን የድንግል ማርያም ልጆች በሙሉ በአምላካችን በቅዱስ እግዚአብሔር ፍጹም ፍቅርና ሰላምታ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? እስከዚህን ሰዓት በምሕረትና በይቅርታ በፍቅርና በአንድነት በሀብት የሳበን በረድኤት ያቀረበን በመግቦት ያልተለየን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ክብርና ምስጋና ለገናናው ስሙ ይሁንልን። ስሟን ስንጠራት ፈጥና ደራሽ በአማላጅነቷ የጎደለውን ሁሉ የምትሞላልን የአምላክ እናት ንጽሕት ቅድስት ድንግል መሰረተ ሕይወት አፍጣኒተ ረድኤት ሳሊተ ምሕረት ኪዳነ ምሕረት እመ አምላክ ወላዲተ አምላክ ስሟ የተመሰገነ ይሁን። የቅዱሳን አባቶቻችንና የቅዱሳት እናቶቻችን ረድኤታቸውና በረከታቸው ምልጃቸውና ጸሎታቸው ጥርጥር የሌለባት የጸናች የቀናች ኦርቶዶክስ ተዋሕዶ ሃይማኖታቸው እስከ ዘላለሙ ድረስ ከእኛ ጋር ጸንቶ ይኑር። እግዚአብሔር እንደወደደና እንደፈቀደ መጠን ረድኤተ እግዚአብሔርን አጋዥ በማድረግ በመንፈስ ቅዱስ ምስጢር ገላጭነት የዕለቱን ትምህርት እንመማራለን። የሊቃውንት አምላክ የምስጢር ባለቤት አባታችን እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ የጠፋውን አስገኝቶ ይልቁንም በዓለማዊ ጠባይና አስተሳሰብ የባዘነውን የባከነውን አእምሯችን አረጋግቶ የጎደለውን መልቶ የጠመመውን አቅንቶ በዓለማዊ ጠባይ አስተሳሰብ የባዘነውና የባከነውን አእምሯችን አረጋግቶ እንዲመክረንና እንዲያስተምረን በድጋሜ የቅዱስና መልካም ፈቃድ ይሁንልን። እግዚአብሔር ቢወድና ቢፈቅድ እንደ እግዚአብሔር ፈቃድ በመንፈስ ቅዱስ ምስጢር ገላጭነት የዕለቱን ትምህርት እንመማራለን። የዕለቱን ትምህርት የምንመማርበት የትምህርታችን ርዕስ የሕይወት ዛፍ የሚል ይሆናል። እስኪ ይህን ኃይለ ቃል በሉ፣ ሁላችሁም በሉ። የሕይወት ዛፍ ኦሪት ዘፍጥረት ምዕራፍ 2 ቁጥር 9 ላይ የምናገኘው ኃይለ ቃል ነው። የሕይወት ዛፍ በሚል በዚህ ኃይለ ቃል መነሻነት በዋናነት እግዚአብሔር አምላካችን ሲደክመን የምንጠለልባቸው፣ ሲርበን ፍሬያቸውን የምንበላቸው በምድር ላይ የተከላቸው ሶስት የሕይወት ዛፎች አሉ። በስፋት ስለነሱ እንመማራለን። አምላካችን አባታችን እግዚአብሔር ያስተምረናል። ከዚያ በፊት ግን መነሻ የሆነን ዘንድ ላነሳነው ርዕስ ነገር ከስሩ ውሃ ከጥሩ እንዲሉ ኦሪት ዘፍጥረትን ባጭሩ እናያለን። ወዕፀ ሕይወትኒ ማእከለ ገነት ተከለ፣ የሕይወትንም ዛፍ እግዚአብሔር በገነት መካከል ተከለ። ማን ተከለ? ምን ተከለ? የሕይወትን ዛፍ አባታችን እግዚአብሔር በገነት መካከል ተከለ። አምላካችን እግዚአብሔር በ6 ዕለታት 22 ስነ ፍጥረታት ፈጥሯል። ከ22ቱ ስነ ፍጥረታት ሁለቱ ፍጥረታት ሕያዋን ሁነው እግዚአብሔርን አመስግነው የእግዚአብሔርን ክብር ወርሰው የእግዚአብሔርን ፈቃድ ፈጽመውና አስፈጽመው እንዲኖሩ ከ22ቱ ኃያላን አድርጎ የፈጠራቸው ሰውና መላእክት ናቸው። የእግዚአብሔርን ፈቃድ ዓላማ የሚፈጽም የሚያስፈጽም በምድር ላይ የእግዚአብሔር ውክልና ያለው ብቻውን እግዚአብሔርን የሚመስል ከላይ ከሰማይ እስከ ምድር ከምድር ደግሞ እስከ ሰማይ ድረስ እንዲገዛ እንዲነዳ ስልጣን የተሰጠው እግዚአብሔርን የሚመስል በምድር ላይ የእግዚአብሔር እንደራሴ የሰው ልጅ ብቻ ነው። ሌሎቹ 20ው ፍጥረታት ለአንክሮ፣ ለተዘክሮ፣ ለምርምር፣ ለምግበ ሥጋ፣ ለምግበ ነፍስ፣ ለምንበላው፣ ለምንጠጣው፣ ለምንደገፈው ለዚህ የተፈጠሩ ናቸው። ወኩሎ ፈጠርከ ለመፍቅደ ነባብያን፣ ከሰማይ በታች ከምድር በላይ የሚታየውን የማይታየውን ረቂቁን ግዙፉን፣ ጣፋጭ ፍሬ ያለውን መራራ ፍሬ ያለውን የፈጠርህ ለሰው ልጆች ሕይወት እንዲሆን ነው። ለሰው ልጆች መኖሪያ መጠለያ እንዲሆን ነው። ስለዚህ እግዚአብሔር 22ቱን ስነ ፍጥረታት የፈጠረልን 20ውን እንድንጠቀምባቸው ብሎም ደግሞ እግዚአብሔር እንድናውቅባቸው ነው። ስነ ፍጥረታት ብቸኛዎቹ የእግዚአብሔር ሰባኪ መጻሕፍቶች ናቸው። ያውም የተማረም ያልተማረም የሚያነባቸው። እስኪ ሰማይን ተመልከቱት። ሰማያት ይነግራ ስብሐተ እግዚአብሔር። ሰማያት የተዘረጉ ብራና ሆነው እግዚአብሔርን ይሰብካሉ። ማንን ይሰብካሉ? አያረጁም፣ አይወድቁም፣ አያዳሉም። ሁል ጊዜ መልካቸውን ውበታቸውን ጠብቀው ይኖራሉ። የማን ሰባኪዎች ናቸው? እንዲያውም ሰማያት እኮ ሳይዋሹ ነው የሚሰብኩ አይደል? ሰው እየዋሸ ነው የሚሰብከው። ግማሽ ቀን ይዋሻል፣ ግማሽ ቀን ይሰብካል። ሰማያት ስነ ፍጥረታት በበጋ የሚበቅሉት በበጋ፣ በክረምት የሚበቅሉት በክረምት፣ በራሳቸው የሚያፈሩት በራሳቸው፣ በጎናቸው የሚያፈሩት በጎናቸው እያፈሩ ተፈጥሯቸውን ሳይለውጡ እግዚአብሔርን ይሰብካሉ። ስለዚህ እግዚአብሔር አምላካችን ስነ ፍጥረታትን የፈጠረው ለዚህ ነው። ከነዚህ መካከል ግን አባታችን እግዚአብሔር ከ20ው ስነ ፍጥረታት መካከል ሶስት ዛፎቹን በገነት ተከለ ይላል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 8 ላይ ወተከለ እግዚአብሔር በኤዶም ገነተ መንገለ ጽባሕ ወህዬ ሴሞ ለእጓለ እመሕያው ዘገብሮ። እግዚአብሔር በምስራቅ በኩል በኤድን ገነትን ተከለ። ማንን ተከለ? በረከቱ ይድረሰንና አፈ በረከት ልሳነ ዕፍረት ማኅቶተ ቤተ ክርስቲያን ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ይላል። እግዚአብሔር የተናገራቸው ቋንቋዎች በሰውኛ ቋንቋ የተናገራቸው ነውና እግዚአብሔር በምስራቅ በኩል ኤደንን ተከለ ሲል አይተህ ይህን ቃል እንደ ተራ ቃል እንዳትመለከተው። ማንኛውም ሰው ተክል ሊተክል ይችላል። እግዚአብሔር በምስራቅ በኩል በኤደን ገነትን ተከለ ሲል ገነት በምስራቅ በኩል እንድትሆን እግዚአብሔር ፈቀደ፣ አዘዘ ማለት ነው ብሎ ይተረጉመዋል። በምስራቅ በኩል ገነትን ከተከለ በኋላ የሰውን ልጅ በአርአያውና በአምሳሉ የፈጠረውን አዳምን በገነት አስቀመጠው። በየት አስቀመጠው? በየት አስቀመጠው? በገነት አስቀመጠው። ወዓዲ አብቆለ እግዚአብሔር ኩሎ ዕፀወ ማእከለ ገነት። እግዚአብሔር በገነት መካከል እጽዋትን አበቀለ። ወዕፀ ሕይወትኒ ተከለ ማእከለ ገነት፣ የሕይወትንም ዛፍ በገነት መካከል ተከለ። የምንን ዛፍ? የሕይወትን ዛፍ እግዚአብሔር በገነት ተከለ። በዚያው ላይ ደግሞ በገነት ከበቀሉት እጽዋት መካከል አንደኛው ዕፅ በዓይን ሲያዩት የሚያምር፣ ለአፍ የሚጣፍጥ፣ ለሆድ የሚመች ነው። ለዓይንም ምግብ ነው፣ ለሆድም ምግብ ነው። ዓይን ይመገባል አይደል? ቀድሞ የሚመገበው ዓይን ነው። ዘሰናይ ለበሊዕ፣ ሲመገቡት መልካም ጣፋጭ የሆነ፣ ወሰናይ ለርእይ፣ በዓይን ሲያዩት ደግሞ የሚያስደስት። አበባ ምግብ ይሆናል አይሆንም? ይሆናል ወይ? አበባ ምግብ ይሆናል። ግን አበባን የምንመገበው በዓይናችን ነው አይደል? አይደል? አበቦችን በዓይናችን በሽታ እንመገባቸዋለን፣ እንመሰጥባቸዋለን፣ ፍቅራችንን እንገልጽባቸዋለን፣ እግዚአብሔርን እናይባቸዋለን፣ ፍሬን እናይባቸዋለን፣ ተስፋን እናይባቸዋለን። ስለዚህ ሲበሉት የሚጣፍጥ ሲያዩት የሚያምር በገነት አበቀለ፣ የሕይወትንም ዛፍ ተከለ። ሶስተኛው ዕፅ ደግሞ ወዕፀኒ ዘያሬኢ ሰናየ ወእኩየ፣ ክፉና በጎውን የሚያሳውቀውንም ዕፅ እግዚአብሔር በገነት ተከለ። የሀገራችን ሊቃውንት መተርጉማን እንዲህ ብለው ተርጉመውታል። እግዚአብሔር በገነት መካከል ሶስት እጽዋትን አበቀለ። ከሶስቱ እጽዋት አንደኛውን አዳምን ብላ ብሎታል። ብላ ያለው ምግቡን ነው።
አንደኛውን ብላም አትብላም አላለውም፣ ዕፀ ሕይወትን ነው። አንደኛውን ግን ክፉና በጎ የሚያሳውቀውን ዕፅ ግን አትብላ ብሎታል። ምን ብሎታል? ኦሪት ዘፍጥረት ምዕራፍ 2 ቁጥር 16ኛው ላይ እንዲህ ይላል፣ ወአዘዞ እግዚአብሔር ለአዳም ወይቤሎ እምኵሉ ዕፅ ዘሀሎ ውስተ ገነት ብላዕ። በገነት ካለው እጽዋት ሁሉ ብላ። ምን አለው? ብላ የሚለው ቃል ደስ አይልም? ለሆዳም ደስ ይላል፣ ለሚጾም አይመችም። ስራ ሲባል ነው እንጂ የማይወድ ሰው ብላ ሲባል በ32 ጥርሱ ነው የሚስቅ። ይገርማችኋል አይደል? ግን እግዚአብሔር ሰርተህ ብላ ነው የሚለው። ብላ ሲል ደግሞ ያገኘውን ብላ አላለም። ይመረጣል። የሚበላና ማይበላ፣ የሚጠቅምና ማይጠቅም፣ መራራና ጣፋጭ። በገነት ያለውን ከእጽዋት ብላ። ወዕፀኒ ዘያሬኢ ሠናየ ወእኩየ ኢትብላዕ፣ ክፉና በጎ የሚያሳውቀውን በለስ ግን አትብላ። ወእመ በላዕከ እምኔሁ ሞተ ትመውት። አትብላ ካልኩ ዕፀ በለስ ግን ብትበላ ያን ጊዜ ምን ትሆናለህ? እግዚአብሔር ለአዳም ብዙውን ሰጥቶ አንድ ከለከለው። ይህም የፍቅር ምልክት ነው። የገዥነትና የተገዥነት ምልክት ነው። ፈጣሪ ገዥ ነው፣ አዳም ተገዥ ነው። አዳም ለፈጣሪው እየተገዛ ከሰማይ በታች ከምድር በላይ ያሉትን እየገዛ እንዲኖር እግዚአብሔር ስልጣን ሰጥቶታል፣ አንግሶታል፣ ንጉሥ አድርጎታል። ስለዚህ አባታችን አዳም የታዘዘውን ጠብቆ በገነት ለ7 ዓመት ኑሯል። ከ7 ዓመት በኋላ ግን ዕፀ በለስን በልቷል። በረከቱ ይድረሰንና ሊቁ ቅዱስ ዮሐንስ አፈወርቅ ኦሪት ዘፍጥረትን በተረጎመበት በሰፊው ስለ ዕፀ በለስ፣ ስለ ዕፀ ሕይወት፣ ስለ በዚህ ምድር ላይ ስለተፈቀደልን ምግብ በጣም በሰፊው ይናገራል። ብዙ ጊዜ እግዚአብሔር በገነት መካከል ለምን ክፉን ነገር አበቀለ ብሎ ሰው ይጠይቃል። ለምልክት የሆነን ዘንድ፣ እግዚአብሔርን እናውቅበት ዘንድ፣ መለያ ድንበር ይኖር ዘንድ ነው እግዚአብሔር ያበቀለው። ድንበር ከሌለ እኮ መኖር ይቻላል እንዴ? ወሰን ከሌለ፣ ልክ ከሌለ፣ ሁሉም እንደ አህያ ጆሮ እኩል ከሆነ መኖር ይቻላል እንዴ? ይቻላል ወይ? አይቻልም። ልክ ጥሩ ነው። ድንበር ጥሩ ነው። ምልክት ጥሩ ነው። ስለዚህ ሁሉን ከፈቀደለት በኋላ ዕፀ በለስን አትብላ የተባለው አዳም ዕፀ በለስን በልቶ ተፈርዶበታል። ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ አዳምና ሔዋን የተፈረደባቸው ዕፀ በለስን ስለበሉ ብቻ አይደለም። አንደኛ ከመሬት አፈር አበጅቶ በገነት አክብሮ አሳምሮ ያኖራቸው እግዚአብሔርን ስላላመኑት ነው። የፈጠራቸው እግዚአብሔርን፣ የጠበቃቸው እግዚአብሔርን፣ ያደረገላቸው እግዚአብሔርን፣ በብርሃን ያስዋባቸው እግዚአብሔርን ሳያምኑ ምንም ያላደረገላቸው ሰይጣንን አመኑት። ማንን አመኑት? ሰይጣን ምን አድርጎላቸዋል? እግዚአብሔር ግን አድርጎ አሳይቷቸዋል። አባት ሆኖ አሳይቷቸዋል። ፍቅር አሳይቷቸዋል። ገነትን ሰጥቷቸዋል። በገነት ሁሉን ሰጥቷቸዋል። ሁሉን የሰጣቸውን እግዚአብሔርን ሳያምኑ ምንም የሌለውን ያታለላቸውን ዲያብሎስን አመኑ። የሰበካቸውን ዲያብሎስን አመኑ። በነገራችን ላይ እንደ ዲያብሎስ ያለ ሰባኪ የለም። ዮሐንስ አፈወርቅ ሰባኪ ነው። ቅዱስ ጳውሎስ ሰባኪ ነው። ግን ከዚያ ይበልጣል ዲያብሎስ። ምክንያቱም ቅዱስ ዮሐንስ የሚሰብከው እውነት ነው። ዲያብሎስ ግን በሌለ ነገር ላይ ሰዎቹን ማሳመን ይችላል። አይደለም ሰዎቹን ይቅርና በቆሮንቶስ ተራራ ራሱ ክርስቶስን እኮ ና ስገድልኝና የዓለምን መንግስታት ሁሉ አሳየው ይላል። ዲያብሎስ እኮ ምንም የለውም። ያለው ነገር አለ እንዴ? ምን አለው ዲያብሎስ? ወአርአዮ ኵሎ መንግስታተ ዓለም፣ የዓለምን መንግስታት የራሱ አስመስሎ አሳየው ይላል። እንኳን የዓለም መንግስታት ይቅርና አንድ መንግስት የለውም ዲያብሎስ። ግን ሳይኖረው እንዳለው አድርጎ ነው የሚያወራ። ሳይኖረው እንዳለው አድርጎ ነው የሚያሳምን። ስገድልኝና ይህን ሁሉ እሰጥሃለሁ አለው። አንተ ፍጡር ነህ፣ ልትሰግድ ይገባሃል እንጂ ለአንተ አይሰገድልህም ብሎ ፈጣሪ አባሮታል፣ ከእኛም አስወግዶታል። ስለዚህ ሰይጣን ሔዋንን አታለላት፣ አስጎመጃት።
ዕፀ በለስን ሌላ አስመስሎ አሳያት። የያዘችውን እግዚአብሔርን አስተዋት፣ አስረሳት። ስለዚህ አዳምና ሔዋን የመጀመሪያ እግዚአብሔር የነገራቸውን ባለማመናቸው፣ ዲያብሎስን በማመናቸው፣ ለእግዚአብሔር ሳይታዘዙ ቀርተው ለዲያብሎስ በመታዘዛቸው፣ ዕፀ በለስን ቆርጠው በመብላታቸው አዳምና ሔዋን ተፈርዶባቸው ከገነት ወጡ። አዳምና ሔዋን ከገነት ሲወጡ ራቁታቸውን ሆነው ወጡ። አዳምና ሔዋን በገነት እያሉ ራቁታቸውን ነበሩ፣ ግን አይተፋፈሩም ነበረ። ወሀለው ዕራቃኒሆሙ ወኢይትኀፈሩ፣ ራቁታቸውን ነበሩ፣ አይተፋፈሩም። ከገነት ከወጡ በኋላ ግን ተፋፈሩ። አዳምና ሔዋን የብርሃን ልብስ ነበራቸው። አዳምና ሔዋን እግዚአብሔር ልብሳቸው ነበረ። አዳምና ሔዋን እግዚአብሔር ጸጋቸው ነበረ። ከእግዚአብሔር ሲለዩ፣ እግዚአብሔር ከነሱ ሲለይ ተራቆቱ። በእውነት እግዚአብሔር ሸፍኖን ነው እንጂ እኮ ልብስ ማይሸፍነውን ነውር የሸፈነልን እግዚአብሔር አይደል? በሕክምና ማናገኘውን ጤና፣ በስልጣን ማናገኘውን ሀብት ሙሉ ጤና የሰጠን እግዚአብሔር ሲሸፍነን ዓለም አያየንም። እግዚአብሔር ጤና ሲሰጠን በሽታ አያየንም። እግዚአብሔር ካጋለጠን ግን ጫካ ውስጥ ሆነን እንጋለጣለን። በደላችን የሸፈነልን አምላካችን ክብርና ምስጋና ይድረሰው። ከእግዚአብሔር ጋር እያሉ በብርሃን ተሸፍነው በበረከት ተሸፍነው አይተፋፈሩም። ሀፍረት የሚባል አያውቁም ነበረ። ከእግዚአብሔር ሲለዩ ሲርቁ ግን አፈሩ፣ ተፋፈሩ። በደላቸውን የሚሸፍንላቸው ከአባታቸው ከእግዚአብሔር እጅ ሲወጡ ራቁታቸውን ሆኑ፣ አለቀሱ፣ ተራቡ፣ ተጠሙ፣ ወደ ምድረ ፋይድ ወረዱ። 5500 ዘመን ሲፈጸም እግዚአብሔር አምላክ ከቅድስት ድንግል ማርያም ተወልዶ እንደገና የአዳምና ሔዋንን እርቃን የዓለምን እርቃን ሸፈነ። ክብርና ምስጋና ለአምላካችን ይሁን። ራቁቱን ሆኖ ሸፈነን። ራቁቱን ሆኖ ሸፈነን። መራራ ሐሞት ጠጥቶ ሕይወት ወይን አጠጣን። ወደ ግብፅ ተሰዶ ወደ ገነት መለሰን። መስቀል ተሸክሞ ቀና አደረገን። መራራ ሐሞት ጠጥቶ የሕይወት ወይን አጠጣን። ይክበር የድንግል ማርያም ልጅ። ስለዚህ 5500 ዘመን አዳምና ሔዋን የኖሩበት የበደል ምክንያት ይሄ ነው። የሕይወት ዛፍም በገነት መካከል ነበረች። ወደ ዋና መሰረታዊ ትምህርታችን ስንመጣ የሕይወት ዛፍ ቅድም በመግቢያዬ ላይ እግዚአብሔር በምድር ላይ የተከላቸው ሲርበን ፍሬያቸውን በልተን እንድንድን፣ ሲደክመን ከጥላቸው እንድንጠለል እግዚአብሔር በምድር ላይ ሶስት ዛፎቹን የሕይወት ዛፎቹን ተክለዋል። ከነዚያ ከሕይወት ዛፎች መካከል አንደኛዋ ንጽሕተ ንጹሐን ቅድስት ድንግል ማርያም ናት። ክብር ይግባት የአምላክና። የሕይወት ዛፍ የማን ዛፍ? የሕይወት ዛፍ፣ ዓለም የሚጠለልባት የሕይወት ዛፍ፣ ዓለም ከእሷ የበቀለውን የሕይወት ፍሬ በልቶ የሚድንባት የሕይወት ዛፍ እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት። ብዙ ሊቃውንት በብዙ ድርሰታቸው በብዙ መጻሕፍቶቻቸው ስለ እመቤታችን ብዙ ተናግረዋል። እመቤታችን ቅድስት ድንግል ማርያም ክብሯ ከፍጡራን በላይ ከፈጣሪ በታች ነው። መትሕተ ፈጣሪ መልዕልተ ፍጡራን ብለን እናመሰግናታለን። የብሉይ ኪዳን መጽሐፍ የተስፋ መጽሐፍ ነው። በተስፋው መጽሐፍ ደግሞ ጎልታ የምትታይ እመቤታችን ናት። ሐዲስ ኪዳን የድህነት መጽሐፍ ነው። በድህነቱ መጽሐፍ በሐዲስ ኪዳኑ መጽሐፍ ደግሞ ጎልታ በዝታ የምትታይ የድህነት ምክንያት እመ አምላክ ወላዲተ አምላክ ናት። በሌላ አነጋገር እመቤታችን ክብሯ ከፍጡራን በላይ ከፈጣሪ በታች እንደሆነ በመጽሐፍ ቅዱስ ደግሞ ከፈጣሪ ቀጥሎ ስሟ በሐዲስ ኪዳንም በብሉይ ኪዳንም የተጠራ የእመቤታችን ስም ነው። በተስፋው መጽሐፍ በብሉይ ኪዳን እሷ ናት ተስፋ። በድህነቱ መጽሐፍ በሐዲስ ኪዳን የድህነት ምክንያት የአዲስ ኪዳን ቁርባን ሙዳይ እሷ ናት። ሰዎቹ አልገባቸው ይልና እመቤታችን መጽሐፍ ቅዱስ ላይ የለችም ይላሉ። እነሱ ናቸው የሌሉ እንጂ እሷማ እኮ አለች። ሰማይ ስንል እኮ እሷ ናት ፀሐይን ያወጣችልን። ምድር ስንል እኮ እሷ ናት የሕይወትን ዛፍ ያበቀለችልን።
ብሉይ ኪዳን እኮ በሙሉ ስታነቡት እሷን ነው የሚያስነብበን። ወደ ነገረ ድህነት ለመምጣት ነቢያቱ ለብዙ ዘመን በብዙ ምሳሌ የመሰሉላት እኮ እሷ ናት። ታላቁ ሊቅ አባ ሕርያቆስ እንዲህ ይላል፣ ኦ ድንግል አምሳል ወትንቢት ዘነቢያት። ነቢያት እኮ ትንቢት ለመናገር አንደበታቸውን የከፈቱብሽ የነቢያት አንደበታቸው አንቺ ነሽ። ሐዋርያት ከዓለም ተሰብስበው ክብር የሆንሻቸው ሞገስ የሆንሻቸው የሐዋርያት ሞገስ አንቺ ነሽ። እሞሙ ለሰማዕታት ከነደደ እሳት ከተሳለ ስለት ገብተው ሃይማኖታቸውን መስክረው የሕይወት አክሊል ያገኙ የሰማዕታት አክሊላቸው አንቺ ነሽ። ትምክህቶሙ ለወራዙት ወደናግል ወመነኮሳት፣ ይህን ዓለም ንቀው በበረሃ ለሚኖሩ ለመነኮሳት ለመናንያን አክሊላቸው፣ ምግባቸው፣ ስንቃቸው አንቺ ነሽ። ለወጣቶች ትጥቃቸው፣ በወጣትነታቸው ሰይጣን እንዳይፈትናቸው የምታበረቻቸው መመኪያቸው፣ ኃይላቸው፣ የዝሙትን ጾር፣ የሐሰትን ጾር፣ የዓለምን ጾር የሚያረቁብሽ መመኪያቸው አንቺ ነሽ። ደናግል በድንግልና ጸንተው በድንግልና የድንግልና ዋጋቸውን አክሊልን እንዲያገኙ መጽኛቸው አንቺ ነሽ ይልና ትንቢቱን ይዘረዝረዋል። የሲና ሐመልማል ይላታል። የሳሙኤል ቀርነቅብ ይላታል። የዳዊት ሰረገላ፣ የሰሎሞን አክሊል፣ የአብርሃም ድንኳን ቸርነት፣ የሴም ቸርነት፣ የአብርሃም ድንኳን፣ የይስሐቅ ቤዛ፣ የያዕቆብ መሰላል፣ ከምድር እስከ ሰማይ የደረሰው መሰላል አንቺ ነሽ ይላል። ስለዚህ የያዕቆብ መሰላል እሷ ናት። የሙሴ ጽላት እሷ ናት። የሰሎሞን አክሊል እሷ ናት። ሙሴ በምድረ በዳ ለተከለው ድንኳን ደብተራ እሷ ናት። ሰውና እግዚአብሔር የሚገናኝበት፣ እግዚአብሔርና ሰው የሚገናኝበት የመገናኛው ድንኳን እሷ ናት። ስለዚህ ክብሯ ከፍጡራን በላይ ከፈጣሪ በታች እንደሆነ በመጽሐፍ ቅዱስም በምሳሌ በትንቢት በነገረ ድህነት የተነገረላት ክብሯ የበዛ እናት ናት። በረከቷ በሁላችን ላይ ይደር። ስለዚህ መጻሕፍት እመቤታችን የሕይወት ዛፍ ይሏታል። ኦሪት ዘጸአት ምዕራፍ 3 ቁጥር 1 ላይ ሙሴ በምድያም ተራራ በጎቹን አሰማርቶ ያበላ ነበረ። በተራራው ላይ ሆኖ አንድ ድንቅ ምስጢር አየ። በኮሬብ ተራራ ላይ ዓይኑን ቀና አድርጎ ወደ ተራራው ሲመለከት ቁጥቋጦው መካከል እሳት ይነዳል። የሚነደው እሳት ቅጠሉን አያቃጥለውም፣ ቅጠሉ ደግሞ እሳቱን አያጠፋውም። ይህን አየና ሙሴ ተደንቆ ወቀርበ ይጠይቆ፣ ይህንማ ምስጢር ቀርቦ ማወቅ ይረዳል አለና በጎቹን ትቶ ወደ ተራራው ሄደ። ወደ የት ሄደ? ምኖቹን ትቶ? አቤት ገና የእመቤታችን ምሳሌ የእመቤታችን ምስጢር ወደሚነገርበት ምኖቹን ትቶ ሄደ? እናንተንስ ያመጣችሁ ይሄ አይደል? ቤታችሁን አስትቶ፣ ብዙ ነገራችሁን አስትቶ፣ ክፋታችሁንም ጭምር አስትቶ ያመጣችሁ የእመቤታችን ፍቅር አይደል? ፍቅሯ አይደርባችሁ፣ ፍቅሯ የጎደለውን ይሙላላችሁ፣ ፍቅሯ ጤናችሁን ይመልስላችሁ። በጎቹን ሀብቱን ንብረቱን ተወና ወደ ተራራው ወደሚቀጣጠለው እሳት ቢያቃጥለኝ የሚያቃጥለኝ አለና ሄደ። በቁጥቋጦው በእሳቱ መካከል ድምፅ ሰማ። ሙሴ ሙሴ ጫማህን አውልቅ፣ የምትረግጠው መሬት የተቀደሰ ነውና። አያችሁ፣ የእመቤታችን ምሳሌ የሚነገርበት፣ የእመቤታችን ምስጢር የሚነገርበት፣ ነገረ ድህነት የሚነገርበት ቦታ የተቀደሰ ነውና ጫማህን አውልቅ አለው። አንደኛ ፍርሃትህን ተው፣ ሁለተኛ ጥንቆላህን ተው። ሌሎቹ መተርጉማን ደግሞ ጫማ የሚሰራው ከሞተ እንስሳ ነው አይደል? የሞተ አስተሳሰብህን ተው ሲለው ነው። አያችሁ፣ ወደ እመቤታችን ስንቀርብ የሞተ አስተሳሰብ፣ ዘረኝነት እኮ የሞተ አስተሳሰብ እኮ ነው አይደል? የሞተ አስተሳሰብ ማለት እኮ የሞተ ዲያብሎስ ነው። የሞተ ዲያብሎስ የሚያራምደው ጥላቻ የሞተ አስተሳሰብ ነው። ማንን ያድናል? ጥላቻ ከመግደል ማንን አድኖ ያውቃል? አገር ከማገዳደል፣ ጦርነት ከማወጅ ውጪ ከጥላቻ በላይ የሞተ ነገር አለ እንዴ? የሞተ ነገራችሁን፣ ክፉ ነገራችሁን፣ ገዳይ የሆነ ነገራቸውን ትታችሁ ምስጢር ወደሚገለጽበት ተራራ ኑ ሲል እግዚአብሔር ይህን ተናገረ። ጫማውን አወለቀና ሙሴ ሄደ። ያን ምስጢር ምሳሌውን አየ። ስለዚህ ሙሴ በሲና ላይ ያያት ሐመልማል እመቤታችን ናት። ክብር ይግባት የአምላክ እናት። እሳቱ ያላቃጠላት ቅጠል ሐመልማል የሕይወት ዛፍ እናታችን ድንግል ማርያም ናት። እሳቱ አላቃጠላትም። አባ ሕርያቆስ ይገርመውና እንዲህ ይላል፣ ንግባይኬ ኀበ ጥንተ ነገር ወንህትታ ለቅድስት ድንግል በእንተ ጽንሳ ዘመንክር። ሌላ እግዚአብሔርን ሲያመሰግን ብዙ ምሳሌ ሲመስል ይቆይና ወደ ነገረ ድህነት እንመለስ። ወደ ነገረ ድህነት ስንመለስ ደግሞ የነገረ ድህነት መነሻ፣ የነገረ ድህነት ምክንያት፣ የነገረ ድህነት ምንጭ መሰረተ ሕይወት ማርያም ናት። የጽንሷን ነገር እንጠይቃት፣ እንመርምረው። ልብሱ እሳት ክዳኑ እሳት እፎኑ ኢያውዐየኪ። ልብሱ እሳት ነው። ምን እሳት ብቻ? በነደ እሳት ግልቡ በነደ እሳት የተከበበ ነው። ልብሱ እሳት ነው። አካሉ እሳት ነው። መጎናጸፊያው እሳት ነው። በማኅፀንሽ 9 ወር ተሸከምሽው፣ አላቃጠለሽም። ጡትሽን አጠባሽው፣ አላቃጠለሽም። በጀርባሽ አዘልሽው፣ አላቃጠለሽም። ኧረ እንደምን አላቃጠለሽም ብሎ ያደንቃል። እመቤታችን አላቃጠላትም። ለምን አላቃጠላትም? እመቤታችን አማኝ ናታ። አማኝ እኮ አይቃጠልም። ይቃጠላል እንዴ? ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገረኪ ገብርኤል መልአክ። መልአኩ ቅዱስ ገብርኤል ከሦስቱ ቅዱስ አንዱን ቅዱስ ትወልጃለሽ ብሎ የነገረሽን ቃል ያመንሽ አንቺ ብፅዕት ነሽ። ክብር ይግባት የአምላክ እናት። ስላመነች አላቃጠላትም። ያላመነ ቶማስማ እንግዲህ አንድ ጊዜ እኮ ሲነካው እጁ ተቃጠለ እኮ። ያመኑ አይቃጠሉም። እሳት ማሕያዊ ለርቱዓነ ልብ፣ ልባቸው ቀና ለሆነ የሚያድን የሕይወት እሳት። እሳት በላዕለ ዐማፅያን ለእለ ይክሕዱ ስሞ፣ ለማያምኑ ሰዎች የሚያቃጥል እሳት ነው። የሚያምኑ ሰዎችን እሳት አያቃጥላቸውም። ሶስቱን ወጣቶች አታስታውሱም? ወደ እሳቱ ገቡ፣ አቃጠላቸው? ለምን? አማኞች ስለሆኑ። እመቤታችን ስላመነች ብፅዕት ናት። አካሉ እሳት ልብሱ እሳት ሲሆን አላቃጠላት። ሊቁ ሶርያዊ አባ ኤፍሬምም እንዲህ ይላል፣ አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት። በነደ እሳት ተከባ፣ ነደ እሳት ሰፍሮባት፣ ከነደ እሳት ጋር ተዋህዳ በነደ እሳት ያልተቃጠለሽ ሙሴ በሲና ተራራ ያየሽ የሕይወት ዛፍ አንቺ ነሽ ይላል። መጠለያችን የሕይወት ዛፋችን ድንግል ማርያም ክብርና ምስጋና ይድረሳት። አንድ ባለቅኔም እንዲህ ይላል፣ ማርያም ወለት ትመስለነ ቤርተ አኮኑ ትውዕል እንዘ ተዐቅፍ እሳተ። የ15 ዓመቷ ብላቴና ድንግል ማርያም ባልቴት ትመስላለች። ለምን? እሳት ታቅፋ ትውላለችና። ግን ያ እሳት አላቃጠላትም። ስለዚህ እመቤታችን የሕይወት ዛፍ ናት። እንዲህ ብለንም እኮ እንዘምራለን። ሐረገ ወይን እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ። ሐረገ ወይን የሕይወት ዛፍ ድንግል ማርያም ጫፎቿ በምድር፣ ስሯ በምድር፣ ቅርንጫፎቿ በሰማይ ናቸው። ወላጆቿ ሐና ኢያቄም ናቸው። አገልጋዮቿ፣ ተላላኪዎቿ፣ መስጋኞቿ ደግሞ በሰማይ ያሉ መላእክት ናቸው። ክብሯ በምድር በሰማይ የሞላ ነው። ስለዚህ የወይን ሐረግ የሕይወት ዛፍ ብለን እንጠራታለን እመቤታችን። ቅጠሎቿ የማይረግፉ የለመለመች የሕይወት ዛፍ እናታችን ድንግል ማርያም ናት። የሀገራችን ሊቅ አባ ጽጌ ድንግል በድርሰቱ እንዲህ ይላል፣ ዕፀ ሕይወት ጽጌ ዕፀ ገነት ማርያም ዘኢትትነገፊ፣ አበባዋ የማይረግፍ የገነት የሕይወት ዛፍ አንቺ ነሽ ይላታል ድንግል ማርያምን። ስለዚህ እመቤታችን የሕይወት ዛፍ ናት። በተለይ ሊቁ ቅዱስ ያሬድ እንዲህ ይላታል፣ በገነት ስለነበረችዋ የሕይወት ዛፍ ፋንታ በምድር ላይ የተተከልሽልን የምንደገፍብሽ የሕይወት ዛፍ አንቺ ነሽ ይላል። አንቲ ውእቱ ዕፅ ቡሩክ ዕፀ ሕይወት ዕፀ መድኃኒት ህየንተ ዕፀ ሕይወት ዘውስተ ገነት ዘኮንኪ ዕፀ ሕይወት በዲበ ምድር፣ በገነት የሕይወት ዛፍ ነበረች፣ እንዳንበላት ተከለከልን። ስለዚያች ፋንታ በምድር ላይ የተተከልሽልን የሕይወት ዛፋችን፣ መጠለያችን፣ መመኪያችን አንቺ ነሽ ብሎ ድንግል ማርያምን ያወድሳታል። ክብር ይግባት የአምላክ እናት። ወፍሬኪኒ ፍሬ ሕይወት ውእቱ ወዘበልዐ እምኔሁ ሕይወተ ዘለዓለም የሐዩ። አንቺ የሕይወት ዛፍ ነሽ። ከአንቺ ከሕይወት ዛፍ የተገኘው ፍሬ ደግሞ የዘላለም ምግብ ነው። ከዚህ የሚበላ ለዘላለም ይድናል ይላል። ስለዚህ እመቤታችን የሕይወት ዛፋችን፣ የመለኮት እሳት የማያቃጥላት የሕይወት ዛፍ ናት። ማርያም ተዐቢ እምኵሉ ፍጥረት። እስኪ በሉ የሰንበት ተማሪዎች፣ ማርያም ተዐቢ እምኵሉ ፍጥረት ኢያውዐያ እሳተ መለኮት። ማርያም ከፍጥረት ሁሉ ትበልጣለች። የመለኮት እሳት አላቃጠላትም። ስለዚህ እመቤታችን የሕይወት ዛፍ ናት፣ መጠለያ ትሁነን። ዛፍ መጠለያ ይሆናል። ዛፍ ማረፊያ ይሆናል። ዛፍ መጠጊያ ይሆናል። ዛፍ ከዝናብ ያድናል። ዛፍ ከፀሐይ ያድናል። በእውነቱ ከዋዕየ ኃጢአት፣ ከማዕበለ ክህደት፣ ከዚህ ዓለም ዝናብ፣ የኃጢአት ዝናብ የዳንባት የተጠጋንባት የአምላክ እናት የሕይወት ዛፋችን ናት። ክብር ይግባት። ስለዚህ አንዷ በምድር ላይ እግዚአብሔር የተከላት እግዚአብሔር የሰጠን የሕይወት ዛፋችን እመቤታችን ናት። የሕይወት ዛፍ ስለሆነች አይደል መጥተን የተጠለልንባት? በእውነት ሐመረ ኖኅ የሕይወት ዛፋችን ናት። በእውነት ሐመረ ኖኅ መጠለያችን ናት። አይደል እንዴ? ጥላው እኮ እዚህ መጣችሁ ጸሎት ስታደርጉ አረፍ ስትሉ እኮ በጣም ውስጣችሁ እኮ ያርፋል። ምልጃዋ እኮ ድጋፍ ይሆናል። ምልጃዋ እኮ ምርኩዝ ይሆናል። ስለዚህ አንደኛዋ የሕይወት ዛፍ እመቤታችን ናት። ሁለተኛው የሕይወት ዛፍ የተባለ ቅዱስ መስቀል ነው። የምን ዛፍ አልኳችሁ? የምን ዛፍ? እግዚአብሔር በምድር ላይ የተከለው የሕይወት ዛፍ ቅዱስ መስቀል ነው። ጥበበኛው ሰሎሞን እንዲህ ይላል፣ ሐረገ ወይን ኮነ መድኃኒትየ ዘእምሐሲሶን ይትገዘር ወበጎልጎታ ይተከል። ሐረገ ወይን መስቀል ከሐሲሶን ይቆረጣል፣ በጎልጎታ ይተከላል። መስቀል የሕይወት ዛፍ። ታሕተ ጽላሎቱ ፈተውኩ ወነበርኩ፣ በጥላው ስር ደግሞ ለማረፍ ወደድኩ። መስቀሉ ጥላ ሆነ። ብዙ ሙታን አረፉበት፣ ብዙ ሙታን ተነሱበት። መስቀል የገነት በር የተከፈተበት የሕይወት ዛፍ ነው። የኢየሱስ ክርስቶስ ሥጋውና ደሙ የተቆረሰበት የሕይወት ማዕድ ነው። ስለዚህ ሐረገ ወይን መስቀል በምድር ላይ የተተከለ የሕይወት ዛፍ ነው። ቅዱስ ያሬድ እንዲህ ይላል፣ ወተከለ ሠለስተ ዕፀወ በዲበ ምድር። እግዚአብሔር በገነት በመጀመሪያ ሦስት እጽዋትን ተክሎ እንደነበረ እግዚአብሔር አምላካችን ደግሞ ሦስት እጽዋትን በምድር ላይ ተከለ። አንደኛ እመቤታችን የሕይወት ዛፍ፣ ሁለተኛ መስቀል፣ ሦስተኛውን በኋላ እነግራችኋለሁ። ስለዚህ መስቀል የሕይወት ዛፍ ነው። የሀገራችን ሊቅ አባ ጊዮርጊስ ዘጋስጫ ስለ መስቀል ሲጽፍ እንዲህ ብሎ ይደነቃል። የመስቀሉ ነገር እጹብ ነው። መስቀል አስቀድሞ በገነት መካከል የተተከለ የሕይወት ዛፍ ነው። በገነት ያሉ እጽዋት የምዕመናን ምሳሌዎች ናቸው። መስቀሉ ደግሞ በገነት የተተከለው የሕይወት እንጨት ደግሞ ራሱ መስቀል ነው። ሔዋን ዕፀ በለስን በልታ ሞትን እንዳመጣች እመቤታችን ደግሞ ከመልአኩ የሕይወትን ቃል ሰምታ በመስቀል ላይ ሕይወት የሚያድል መድኃኔ ዓለም ክርስቶስን ወለደችልን። የመስቀሉ ነገር ድንቅ ነው፣ አስቀድሞ የተነገረ ነው ይልና በመስቀሉ ለልማዱ የገደሉ ያሸነፉ ሰዎች ይስቁ ይደሰቱ ነበረ። ክርስቶስ ግን ሞቶ አሸነፋቸው ይላል። ኦ ጥቀ ዕጹብ ዘተሰቅለ ይመውእ ወእለ ሰቀሉ ይትመውኡ። የተሰቀለው አሸነፋቸው፣ የሰቀሉት ደግሞ ተሸነፉ። ልብሱን የገፈፉት ተሸነፉ፣ ምራቅ የተፉበት ተሸነፉ፣ ያሰሩት ተሸነፉ። እሱ ግን የዓለምን ፈታ፣ ከኃጢአት ማሰሪያ ፈታ። ለልማዱ ያሸነፈ ሰው፣ የገደለ ሰው፣ የሰቀለ ሰው፣ ምራቅ የተፋ ሰው፣ ልብስ የገፈፈ ሰው ይደሰት ነበረ። እሱ በመሰቀሉ ተደሰተ፣ ዓለምን አስደሰተ፣ አሸነፈ በመስቀሉ። የሰቀሉት ሰዎች ግን ተሸነፉ። መስቀል የተከሉ ሰዎች ተሰደዱ። ክርስቶስን የሰቀሉ ሰዎች ተበተኑ። እሱ ግን ቀራንዮ ላይ የለመለመ ዛፍ፣ ለክርስቲያኖች ሁሉ ማረፊያ የሚሆን መስቀልን የሕይወት ዛፍ አድርጎ ተከለ ይላል። ክብርና ምስጋና ለአምላካችን ይሁን። ስለዚህ መስቀል የሕይወት ዛፍ ነው። ዓለም ፍሬውን በልቶ የጠገበበት የሕይወት ዛፍ ነው። አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ዕፀ መስቀል ተተክለ በእደ አይሁድ። አይሁድ ከሰባት እንጨት 7 ክንድ መስቀል አዘጋጅተው ቀራንዮ ላይ ተከሉ። አይሁድ መስቀልን ሲተክሉ ወቤተ ክርስቲያን ተነድቀት በእደ ኢየሱስ ክርስቶስ፣ ዓለም የሚድንባት ለዓለም መጠለያ የምትሆን ቤተ ክርስቲያን ደግሞ ክርስቶስ ሲሰቀል በክርስቶስ መስቀል ላይ በዕለተ ዓርብ ቀራንዮ ላይ ተተከለች ይላል። ክብርና ምስጋና ለአምላካችን ይሁን። ተሰቅለ በእደ ሰቃልያን ወተሠርዐ ማእደ በረከት ለመሃይምናን። አይሁድ ክርስቶስን ገፈው ገርፈው መስቀል ላይ ሰቀሉት። ለምእመናን ደግሞ ቢበሉት ሕይወት ቢጠጡት ሕይወት የሚሆናቸው ሥጋ የዘላለም የሕይወት ማዕድ ሥጋው ደሙ ተዘጋጀላቸው። ተረግዘ ገቦሁ በኵናት ወተቀብአ ኀዋዊሃ ለቤተ ክርስቲያን በእደ መርዓዊሃ። ክርስቶስ ጎኑን ተወጋ፣ ጎኑ ላይ የሕይወት ምንጭ ፈለቀ። ውሃ ተጠማሁ ይላል። አይሁድን ውሃ ይለምናቸዋል፣ ክፉ ናቸው፣ አይሰጡትም። ዝቅ ሲል ግን በጦር ጎኑ ሲወጋ ደግሞ የዘላለም የሕይወት ምንጭ ይፈልቃል። የሕይወት ውሃ ሆኖ ውሃ የለመነ፣ ውሃ ለምኖ ያላገኘ፣ ውሃ ለምኗቸው መራራ ሐሞት የሰጡት፣ የለመናቸው ውሃ ነው። ውሃ ተጠማሁ ነው ያለ። አይሁድ ግን ምንድን ነው የሰጡት? ምንድን ነው የሰጡት? እባካችሁ ያላችሁ ሰዎች፣ የምትለመኑ ሰዎች ቢቻል ስጡ፣ ባይቻል ደግሞ አትሳደቡ። እሺ፣ እሺ። ለማኝ አትበሉ፣ ድሃ አትበሉ። ውሃ ስጡኝ ብሏቸው መራራ ሐሞት ሰጡት። እሱ ግን ከጎኑ ላይ የዘላለም የሕይወትን ውሃ አፈለቀልን። የምንጠመቅበት የሕይወት ውሃ፣ የሥላሴ ልጅ የምንሆንበት፣ የምንጠጣው ደግሞ ደሙ ለዘላለም ከኃጢአት የሚለየን የሚያርቅልን የሕይወትን ውሃ አፈለቀልን። ቤተ ክርስቲያን ደግሞ በሙሽራዋ በክርስቶስ ደም ተቀባች ይላል። የእሾህ አክሊል አድርጎ የተሞሸረ ሙሽራ፣ ጎኑን እየተወጋ የተሞሸረ ሙሽራ፣ መራራ ሐሞት እየጠጣ የተሞሸረ ሙሽራ፣ ራቁቱን ሆኖ ዓለምን ያከበረ ሙሽራ ክርስቶስ እንዲህ ሆኖ ቤተ ክርስቲያንን ሞሸራት፣ አካሉ አደረጋት፣ ከዓለም ለያት፣ ለዘላለም አጸናት፣ በመላእክት አስጠበቃት። ለሙሽራዋ ለቤተ ክርስቲያን ሥጋውን ምግብ፣ ደሙን መጠጥ፣ ራሱን ልብስ አድርጎ ቤተ ክርስቲያን ለእኛ ሕይወት እንድትሆን ቀራንዮ ላይ መሰረተልን። ቤተ ክርስቲያንን መጠጊያ አድርጎ የሰጠን አባቶቻችን አምላክ እግዚአብሔር ክብር ይግባው። ስለዚህ መስቀል የሕይወት ዛፍ ነው፣ እንጠለልበት። መስቀል የሕይወት ዛፍ ነው፣ ከፍሬው እንብላ። ሶስተኛውና የመጨረሻው ትምህርቴን እያጠቃለልኩ ነው። የሕይወት ዛፍ የተባለ ሥጋ ወደሙ ነው። በምድር ላይ ያለ የሕይወት ዛፍ ሥጋ ወደሙ ነው። ቅዱስ ኤፍሬም በሐሙስ ውዳሴ ማርያም እንዲህ ያነጻጽራል። በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን በደል በሔዋን ምክንያት የገነት በር ተዘጋ። የማን በር ተዘጋ? የገነት በር ተዘጋ። በእመቤታችን የኃጢአት በር ተዘጋ፣ የመርገም በር ተዘጋ፣ የሞት በር ተዘጋ፣ የስደት በር ተዘጋ። የሕይወት በር ተከፈተ። በእመቤታችን ሲኦል ተዘጋ፣ ሞት ተዘጋ፣ አንደበት አጣ፣ የሞት አፉ ተዘጋ። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ በሁለተኛዋ በአዲሲቱ ሔዋን ኃጢአት በማያውቃት በእመቤታችን በንጽሕት ቅድስት ድንግል ማርያም ተዘግቶ ይኖር የነበረው የገነት በር ተከፈተ። ክብርና ምስጋና ለአምላካችን ይሁን። አዎ፣ የተዘጋ በር የምታስከፍት ቁልፋችን ማናት? የሕይወት የተዘጋውን በር፣ ብዙ በር ተዘግቷል እኮ። የሰላም በር የተዘጋባችሁ፣ የኑሮ በር የተዘጋባችሁ፣ የትዳር በር፣ ኧረ ንገሯት። ስንት የተዘጋ ነገር አለ።
አሁን እኮ የተከፈተ ነገር እኮ ነው የጠፋው። አሁን በጣም ትርፍ ነገር ምንድን ነው ካላችሁ የተከፈተ አፍ፣ አላግባብ የሚናገር አፍ ነው። ብዙ በጣም ብዙ ነገሮች ተዘግተውብናል። የተዘጉ የሕይወት ቁልፎቻችን በእውነት በአማላጅነቷ ይከፈቱልን። የሰላም ቁልፍ፣ የፍቅር ቁልፍ፣ የኑሮ ቁልፍ እንደ ሀገር እኮ ተዘግቶብናል። ማስከፈት አይገባንም? የተዘግቶ የነበረው የገነት በር ተከፈተ። ዳግመ ከፈለነ ንብላዕ እምዕፀ ሕይወት፣ ከሕይወት ዛፍ እንበላ ዘንድ ሁለተኛ እድል ሰጠን። ስንት እድል ሰጠን? ክርስቲያኖች፣ በዚህ ዓለም አንድ እድል ነው ያለው። አንድ እድል ስጠኝ ነው የሚባለው። ስንት እድል? ስንት እድል? አንድ እድል። ስናየው ብዙ እድል ያለ ይመስለናል። አንድ ቤት ብዙ ክፍል አለው፣ ግን አንድ ቤት ነው የሚባለው። ይሄ ዓለም አንድ ነው፣ ብዙ ክፍል አለው። በመጽሐፍ ከሰባት የተከፈለ ነው፣ ግን አንድ ዓለም ነው የሚባለው። ስንት ዓለም ነው የሚባለው? ስንት ዓለም ነው የሚባለው? ኢትዮጵያ በራሷ ብዙ ናት። አውሮፓ በራሱ ሰባት ነው፣ ከዚያም በላይ ነው። ግን ምንድን ነው የሚባለው? አንድ ዓለም። ብዙ እድል ያለን ይመስለናል እንጂ በዚህ ዓለም አንድ እድል ነው ያለን። መብላት፣ መጠጣት፣ መኖር፣ መሾም፣ መሸለም፣ መንዳት፣ ስጋዊ ነገር አንድ ነው። ብዙ አማራጭ ግን አለው። አንድ ቤት አንድ ቤት ተብሎ፣ አንድ ፎቅ ተብሎ ብዙ ክፍሎች እንደሚኖሩት ሁሉ በዚህ ዓለም ያለው እድልም አንድ ተብሎ ግን ብዙ የስጋ ምቾት ሊኖረው ይችላል። ግን አንድ እድል ነው። በእግዚአብሔር ዘንድ ግን ሁለት እድል አለን። ይሄ አንደኛው እድል በዚህ ዓለም እንድንኖር ለሁላችንም የተሰጠ እድል ነው። ሁለተኛው እድል ግን ለጥቂት ሰዎች የተሰጠ፣ ላመኑ ሰዎች የተሰጠ፣ ለዳኑ ሰዎች የተሰጠ፣ ለእግዚአብሔር ልጆች የተሰጠ ነው። ሁለተኛ እድል ሰጠን። ይህኛውም አላፊ እኮ ነው፣ ጠፊ እኮ ነው፣ ጊዜያዊ እኮ ነው፣ ሰውም ሊሰጠው የሚችል ነው። ሁለተኛው እድል ግን የዘላለም እድል፣ የማያልፍ እድል። አዳምና ሔዋን የመጀመሪያውን እድላቸውን፣ በገነት የመኖር እድላቸውን፣ ብርሃን ለብሶ የመኖር እድላቸውን፣ ከመላእክት ጋር እያመሰገኑ የመኖር እድላቸውን አጥተው ነበረ። ለእኛ ለክርስቶስ ልጆች ግን ለሁለተኛ ጊዜ ከዕፀ ሕይወት አዳም ካልበላት፣ አዳም ናፍቆ ጓጉቶ በዓይኑ አይቶ ብቻ ከተዋት ከሕይወት ዛፍ እንበላ ዘንድ ማን አደለን? ማን አደለን? እድል የሰጠን አምላካችን ክብርና ምስጋና ይድረሰው። ብዙ ጊዜ እግዚአብሔር እድል ሰጥቶናል፣ አልተጠቀምንበትም እንጂ እግዚአብሔር ያልሰጠን እድል የለም። የንስሐ እድል ብዙ ጊዜ ነው የሚሰጠን እግዚአብሔር። ስለዚህ ከሕይወት ዛፍ እንበላ ዘንድ አደለን። ዘውእቱ ሥጋሁ ወደሙ ለክርስቶስ። ይኸውም ሁለተኛ ከሕይወት ዛፍ እንበላ ዘንድ ያደለን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክቡር ሥጋውና ቅዱስ ደሙ ነው። ከኃጢአት የሚያነጻ፣ ከበደል የሚያነጻ፣ የዘላለም ሕይወት የሚሰጥ። የዘላለም ሕይወት የበላነው እኮ የዘላለም ሕይወት አይሰጠንም። ለአንድ ሳምንት ሕይወት የሚሰጥ አለ እንዴ? በዚህ ዓለም ላይ ምግብ አለ ወይ? አለ ወይ? ለአንድ ቀን ብቻ ነው የሚያውለን፣ ቢበዛ ለሶስት ቀን። ግን አንድ ጊዜ በልተነው በኃጢአት ካላሳደፍነው በቀር የዘላለም ሕይወት የሚሰጠን፣ ጥቂት በልተን የዘላለም ሕይወት የሚሰጠን፣ በውስጣችን ያለውን ኃጢአት የሚያጠፋልን ኃይል የሚሰጠን፣ ከእግዚአብሔር ጋር ለዘላለም የሚያኖረን ሥጋውና ደሙ ነው። ሁለተኛ የታደልነው የሕይወት ዛፍ ሥጋውና ደሙ ነው። በራእየ ዮሐንስ ምዕራፍ 22 ቁጥር 13 ላይ እንዲህ ይላል፣ ወደ ዕፀ ሕይወት ለመድረስ፣ ወደ ሕይወት ዛፍ ለመድረስ ልብሳቸውን የሚያነጹ ብፁዓን ናቸው። ብፁዓን እለ ሐጸቡ አልባሲሆሙ ከመ ይኩን ሥልጣኖሙ ላዕለ ዕፀ ሕይወት። ዕፀ ሕይወት የተባለ ሥጋውን ደሙን ለመብላት ልብሳቸውን የሚያነጹ ምንድን ናቸው አለ? ምንድን ናቸው? ብፁዓን ናቸው። ወደ ከተማዋም ለመግባት ከሕይወት ዛፍ ለመብላት ልብሳቸውን፣ ልብስ የተባለ የእኛ ሰውነት ነው። በንስሐ መታጠብ፣ በንስሐ ልቡናን ማጠብ፣ ከእግዚአብሔር ጋር አንድ መሆን፣ ከዚያ በኋላ የሕይወትን ዛፍ እየበሉ ለዘለዓለም ከእግዚአብሔር ጋር መኖር። ወዕፀ ሕይወትኒ ማእከለ ገነት ተከለ። እግዚአብሔር በገነት መካከል የሕይወትን ዛፍ ተከለ። በእውነቱ ወደ ገነት እንዳንሄድ ገነት ሩቅ ናት።
ወደ ሌላም ቦታ እንዳንሄድ እግዚአብሔር ከመካከላችን ቤተ ክርስቲያንን ተክሎ የሕይወት ዛፍ ስጋውን ደሙ እንድንበላ፣ በሕይወት ዛፍ በድንግል ማርያም እንድንጠለል፣ በሕይወት ዛፍ በዕፀ መስቀሉ እንድንባረክ፣ ጠላታችን እንድናርቅ መድኃኔ ዓለም ክርስቶስ ሰጥቶናል። የሰጠን አምላካችን ክብርና ምስጋና ይድረሰው። በእመቤታችን በሕይወት ዛፍ፣ በመስቀሉ በሕይወት ዛፍ፣ በስጋው ደግሞ በሕይወት ዛፍ ተጠልለን ከዓለም በደል፣ ከዓለም ኃጢአት፣ ከዓለም ክፋት እንድንርቅ መድኃኔ ዓለም ይርዳን። ሱባኤያችን መልካም ሱባኤ ያድርግልን። አምላካችን ቅዱስ እግዚአብሔር በዚህ ሰብስቦ የመከረን ያስተማረን ቅዱስና መልካም ፈቃድ ይሁንልን። እመቤታችን ጥላነቷ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።